بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
የነበረበትን ጾም መክፈል በመጾም ማለት ነው። መን አፍጠረ የውመን አለ፣ ያፈጠረ የፈታ ማለት ነው። ጾሙን የውመን አንድን ቀን ሚን ረመዳነ ከረመዳን ቢገይሪ ዑዝሪን ያለምንም ምክንያት ዑዝር ሳይኖረው፣ አዕዛሮች ተናግረናል አይደለም እንዴ? ጾምን የሚያስፈቱ ነጥቦች ተምረናል አይደል እንዴ? የሚፈቀዱ ዑዝሮች እነዛ ሳይኖሩ ዝም ብሎ ጾሙን ፈታ። ይሄን ያደረገ ሰው ፈቀድ እርተከበ ኢስመን ዐዚማ በእውነቱ ተሸክመዋል አሉ። ኢስመን ዐዚማ ትልቅን ወንጀል ተሸክመዋል አሉ። ወየጅቡ ዐለይሂ በሱ ላይ ግዴታ ይሆናል አተውበቱ ተውበት ማድረግ ወደ አላህ መመለስ ግዴታ ይሆንበታል። ይሄን ወንጀል እንደሆነ አምኖ አላህ እቅር እንዲለው አላህን መጠየቅ አለበት። ወልኢስቲግፋር ማህርታን ከአላህ መጠየቅ አለበት። ወቀዳኡ ቀዳ ማውጣት አለበት። ማ አፍጠረሁ ያፈጠረውን ቀን ቀዳ ማውጣት አለበት። አንድ ቀን ከሆነ አንድ ቀን፣ ሁለት ቀን ከሆነ ሁለት ቀን ቀዳ ማውጣት አለበት። ወመን አፍጠረ ያፈጠረው ደግሞ ቢዑዝሪን ሸሪዓው ባስቀመጣቸው ዑዝሮች ምክንያት አፈጠረ። ከመረዲን ለምሳሌ ታሞ አፈጠረ፣ አው ሰፈሪን ወይም ጉዞ ላይ ሆኖ አፈጠረ፣ አው ገይሪ ዛሊከ ወይም ከዚህ ውጭ ያሉ የሚያስፈጥሩ ነገሮች ተከስቶበት አፈጠረ። ሚነል አዕዛሪ ከዑዝሮች አልሙቢሐቲ የሚያስፈቅዱ ዑዝሮች ሊልፍጥሪ ማፍጠርን የሚያስፈቅዱ ዑዝሮችን ሰርቶ አፈጠረ። የዚህን ጊዜ ደግሞ ፈኢነሁ የጅቡ ዐለይህ ይሄ ሰውዬ ግዴታ ይሆንበታል። አልቀዳኡ ቀዳ ማውጣት ግዴታ ይሆንበታል። ዐለ ተራኺ ቀስ በቀስ ኢላ ረመዳን ታሊ እስከ ተከትሎ ቀጥሎ እስከሚመጣው ረመዳን ድረስ ቀስ በቀስ ምን ማድረግ ይችላል? ቀዳ ማውጣት ይችላል። ማከታተል ግዴታ አይደለም እያለ ነው። ግልጽ ነው፣ ግልጽ ነው ያ ጀማ። ገና ይሄን በዝርዝር ያመጣል ኢንሻአላሁ ተዓላ። ላኪን አልአፍደል ቀስ ብሎ ማውጣት ይችላል፣ ግን የተሻለ የሚሆነው አተዕጂሉ መቻኮል ነው። ቢልቀዳ ቶሎ ቀዳውን አውጥቶ መቻኮል ነው የሚጠበቅበት። ኢብራአ ዚመቲ ዚማውን ወይም ደግሞ ድንበሩን ያኒ አህዱን ለመጠበቅ ማለት ነው። ያለበትን ግዴታ ቶሎ ለመወጣትና ከዛ ለመጽዳት። ወሊአነሁ አሕወጡ ሊልዓብድ ይሄ ለባሪያውም የተሻለ ስለሆነ ፈቀድ የጥረኡ ለምን ከተባለ ምናልባት ሊመጣ ይችላል፣ ለሁ ለሱ ሊከሰትለት ይችላል። ማ የምነዑሁ ሚነ ሰውም ከጾም የሚከለክለው ነገር በዚህ መሃል ሊመጣ ይችላል። ጤነኛ በሆነበት ጊዜ ቶሎ ቀዳውን ቢያወጣ ግን ከዛ በኋላ የሚመጣ ከሆነ ያንን ነገር ቶሎ ለመሻማት ቶሎ ማውጣት የተሻለ ነው የሚሆነው ማለት ነው። ፈኢን አኸረ አልቀዳአ ቀዳ ማውጣትን ቢያቆይሽ ሰውየው ሐታ ደኸላ እስኪመጣ ድረስ ረመዳኑን ይታሊ ሌላ ተከትሎ የሚመጣው ረመዳን እስከሚቀጥለው ረመዳን ድረስ ቀዳ አላወጣም። ፈላ የኽሉ ሚን ሓለይን ይሄ ከሁለት ሁኔታዎች አይወገድም። አንዳንዴ መሰለን ሀይድ መጥቶባት አንዲት ሴት ቀዳ ሳታወጣ ትቀራለች፣ ሌላ ረመዳን ይመጣባታል። ግልጽ ነው። እንዲህ ያደረገ ሰው ከሁለት አይነት ነው የሚሆነው። ወይም ደግሞ ታሞ አፈጠረ፣ እጾማለሁ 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 እያለ ወይም የሆነ ነገር እያዘናጋው ሳይጾም ቀረ፣ በቃ ሌላ ረመዳን መጣበት። የዚህን ጊዜ ከሁለት ሁኔታዎች በአንዱ ነው የሚሆነው። አልኡላ የመጀመሪያው ሁኔታ አየኩነ ተእኺሩ ቢዑዝሪ እስከሚቀጥለው ረመዳን ድረስ ቀዳውን ማቆየቱ በዑዝር ከሆነ ወይ በዑዝር ነው የሚሆነው ወይ ደግሞ ያለ ዑዝር ነው የሚሆነው። እንደዚህ ብልል ነው ሁለቱን ሊነግረን ነው። በዑዝር ከሆነ ከማ ለምሳሌ ለው ካነ መሪደን ሰውየው ህመምተኛ ነው። ወስተመረ ቢህ ልመረዱ በሽታው ቀጠለ፣ እሱን በሱ ቀጠለ፣ መታመሙን ቀጠለ። ሐታ ደኸለ ረመዳኑ ታሊ የሚቀጥለው ዓመት ረመዳን እስኪመጣ ድረስ ሰውየው ከአልጋው አልተነሳም፣ ተኝተዋል። ወይ ደግሞ ህመሙ አልለቀቀውም። ግልጽ ነው ያጀማ። ረመዳን ውስጥ ታመመ፣ ጾም አቋረጠ። ረመዳን በኋላም አልዳነም። ከዛ ታመመ፣ ቀጠለ፣ ሌላ ረመዳን መጣ። ይሄኛው አለ ፈሃዛ ላ ኢስመ ዐለይህ ይሄ ወንጀል የለበትም። ፊ ተአኺሪ በማቆየቱ ወንጀል የለበትም። ለምን? ሊአነሁ ማዕዙር ይሄ ዑዝሩ ከቦታው ስላልተንቀሳቀሰ ማለት ነው። ዑዝር አለውና።
وليس عليه إلا القضاء فقط። ይሄኛው ሰውዬ ላይ ቀዳ ማውጣት እንጂ ሌላ ነገር የለበትም። ቀዳ ብቻ ነው የሚያወጣው። ግልጽ ነው ያ ጀማ? ና ይሄ አንደኛው ነው። በዑዝር ካቆየው፣ ቀዳውንም በዑዝር ካቆየው ምንም የለበትም። ሌላ ጊዜ ሲድን ቀዳ ያወጣል ማለት ነው። ምናልባት ይሄኛው ረመዳን ጾሞ በሚቀጥለው ረመዳን የሚድን ከሆነ ከዛ በኋላ ቀዳ ያወጣል። ቀዳ ብቻ ነው የሚጠበቅበት። الثانية ሁለተኛው ሁኔታ ደግሞ أن يكون التأخير ማቆየቱ መሆኑ ነው። بدون عذر ያለ ዑዝር ቀዳ ማውጣትን አቆየ፣ ዝም ብሎ በመዘናጋት በችላ ባይነት። كما لو تمكن من القضاء ለምሳሌ لو تمكن ሰውየው ተመቻቸለት ሁኔታ من القضاء ቀዳ ለማድረግ፣ ولكنه لم يقض ግን ቀዳ አላደረገም፣ حتى دخل رمضان التالي ተከትሎ የሚመጣው ሌላኛው ረመዳን እስኪመጣ ድረስ። فهمتم يا جماعة? ቀጥሎ ያለው ረመዳን እስኪመጣ ድረስ በመዘናጋት ብቻ ቀዳ ማውጣት እየቻለ ሳያወጣ ቀረ፣ ነገ ከነገ ወዲያ እያለ። فهذا ይሄኛው አለ آثم ወንጀለኛ ነው። ያኛው ምንም የለበትም ብለናል። ወንጀልም የለበትም ነው። ምንም የለበትም ሲባል ግልጽ ነው። ይሄኛው ግን ወንጀለኛ ነው። بتأخير القضاء ቀዳውን በማቆየቱ፣ بدون عذر ያለ ዑዝር ቀዳውን በማቆየቱ ወንጀለኛ ይሆናል። واتفق الأئمة ኢማሞች ተስማምተዋል አለ على أن عليه القضاء በዚህ ሰውዬ ላይ ቀዳ እንዳለ ሁሉም ተስማምተዋል። ቀዳ ላይ ጥርጥር የለውም። ቀዳ ግዴታ ነው። ولكن ግን ዑለማዎች اختلفوا ተለያዩ። هل يجب مع القضاء ቀዳውን ከማውጣቱ ጋር ግዴታ ይሆንበታል كفارة ከፋራ ምስኪን ማብላት ማለት ነው። وهي أن يطعم عن كل يوم مسكينا ከእያንዳንዱ ቀን አንዳንድ ምስኪን ማብላት ከፋራ ነው ብለናል ከዚህ በፊት። ያንን ከቀዳው ጋር እየጾመ ምስኪን ያበላል ወይስ أو لا አያበላም በሚለው ላይ ግን ተለያይቷል። ቀዳ እንዳለ ቦታው ላይ ነው። ከቀዳው ጋር ከፋራ ማድረግ ግዴታ ነው ወይስ አይደለም የሚለው ላይ ተለያይቷል አለ። والراجح የተሻለ የሚሆነው አለ أنه ليس عليه كفارة ይሄ ሰውዬ ከፋራ የለበትም። ولو كفر كان حسنا ከቀዳ ከማውጣት ጋር ምስኪን ቢያበላ ግን የተሻለ ነው አሉ። ግልጽ ነው ያ ጀማ። የተሻለውን መከተል ደግሞ ለአንድ ሙስሊም አህወጥ ነው ማለት ነው። ና ስለዚህ ከቀዳ ጋር ማውጣቱ ሐሰን ነው፣ ግን ግዴታ የሚለው ነው ሁክም አይሰጠውም። هل يجب ነው አይደል ያለው? لا يجب ነው ማለት ነው። لا يجب ولكن የተወደደ ይሆንለታል ማለት ነው። يشترط في القضاء التتابع አለ። ሌላኛው ቀዳ በማውጣት ጋር ተያይዞ የሚመጣው ነገር لا يشترط መስፈርት አይደለም፣ ወይም እንደ መስፈርት አይወሰድም። في القضاء ቀዳ በማውጣት ውስጥ التتابع ቀዳ ስታወጣ 5 ቀን ከሆነ በዑዝር ያፈጠርከው 5 ቀኑን ተከታታይ ማድረግ ሸርጥ አይደለም፣ መስፈርት አይደለም። አንድ ሳምንት እዚህኛው ሳምንት ላይ አንድ ቀን፣ በሚቀጥለው ሳምንት አንድ ቀን፣ በሚቀጥለው ሳምንት አንድ ቀን ማለት ትችላለህ። ግልጽ ነው፣ ግልጽ ነው ያ ጀማ። አፍደል ግን ታጂል አድርጎ ቶሎ ቢያወጣ ጥሩ ነው ብለናል አይደለም እንዴ? ና بل يصح እንደውም ሰሒህ ይሆናል متتابعا ومتفرقا አከታትሎም ቀዳ ቢያደርግ ትክክል ነው። ومتفرقا ተለያይቶም ቀኑን አለያይቶም ቀዳ ቢያደርግ ምንም ችግር የለው። ለምን? لقوله تعالى የአላህ ንግግር ስላለ። ምን አለ አላህ? فمن كان منكم ከእናንተ የሆነ مريضا በሽተኛ የሆነ أو على سفر ወይም ደግሞ በሙሳፊርነት ላይ የሆነ አለ فعدة من أيام أخر ያንን ያፈጠረበትን ቀናቶች ቆጥሮ ይጹም አለ። ከሌሎች ቀናቶች አለ፣ ከረመዳን ወር ውጭ ካሉት ቀናቶች አለ። والشاهد በዚህ ቁርአን አያ ላይ እንደ ማስረጃ የጠቀሰ ያለው أن الآية ይሄ አያ ሱረቱል በቀራ ላይ ያለው አያ ليس فيها اشتراط التتابع ማከታተልን መስፈርት አድርጋ አልመጣችም። فلو كان شرطا መስፈርት ቢሆን ኖሮ لبينه الله سبحانه وتعالى አላህ ግልጽ ያደርገው ነበር። ልክ በጂማዕ ከሚስቱ ጋር በረመዳን ቀን ላይ ግንኙነት አደረገው ሰውዬ شهرين متتابعين ብሎ ግልጽ አደረገ። ይህንንም ማድረግ ይችል ነበር፣ ግን እንደዛ አላለም። فعدة መቁጠር አለበት አለ። 5 ቀን ከሆነ 5 ቀን ተከታታይ የሚሆን متفرقا ምንም ችግር የለውም ማለት ነው። በዚህ በኩል ذهب جمهور الفقهاء ይላል። አብዛኛው ፉቀሃዎች ሄዱ ይላል። ወዴት?
إلى أنه يجب ግዴታ ይሆናል ወደሚለው አስተሳሰብ على من أفطر أياما ባፈጠረ ሰው ላይ ግዴታ ይሆናል አሉ። أياما ቀናቶችን من رمضان ከረመዳን የሆኑ ቀናቶችን أن يقضي ቀዳ ማውጣት تلك الأيام እነዚያን ቀናቶች قبل مجيء رمضان التالي ተከትሎ የሚመጣው ረመዳን ከመምጣቱ በፊት ቀዳ ማውጣት ግዴታ ነው አሉ። ግልጽ ነው ያ ጀማ፣ ግዴታ ነው አሉ። واستدلوا لذلك ለዚህ ንግግራቸው ደግሞ ማስረጃ አደረጉ። بما رواه البخاري ومسلم ኢማሙ ልቡኻሪና ሙስሊም በዘገቡት ሐዲስ عن عائشة رضي الله عنها ከአኢሻ قالت እንደዚህ አለች፣ كان يكون علي الصوم من رمضان አለች። كان ነበር፣ يكون በእኔ ላይ የሚሆን ወይም የሚኖር علي الصوم ጾም አለ من رمضان ከረመዳን በዑዙር ምክንያት በሐይድ ምናምን ምክንያት የሚቀርብኝ ቀን ይኖርብኝ ነበር አለች። فما أستطيع እኔ አልችልም አለች أن أقضيه ያንን ቀን ቀዳእ ማድረግ إلا في شعبان በሻዕባን ወር ቢሆን እንጂ አለች። ሻዕባን ወር ውስጥ ነው ቀዳ ማደርገው። የትኛው ረመዳን ማለት ነው? ያለፈው ረመዳን እስከ ረመዳን እስከ ሻዕባን ድረስ ቀዳ ማድረግ አልችልም ነበር አለች። ለምን? أن أقضيه إلا في شعبان وذلك ያ ደግሞ ምክንያቱ አለች لمكان رسول الله صلى الله عليه وسلم ለአላህ መልእክተኛ ቦታ ሲባል ነው አለች። የአላህ መልእክተኛ እሷን በጣም ይወዷታል። ግልጽ ነው ያ ጀማ፣ ግልጽ ነው አይደል? ስለዚህ በጣም ይቀርቧታል። ምናልባት ይሄንን ቀዳ ማድረግ ላይመቻት ይችላል ማለት ነው። ይሄ እንግዲህ ለወጣት ይገባል ብዬ አስባለሁ። ቃለ ለሓፊዙ አይገባችሁም እንዴ? ላይገባችሁም ይችላል። ሓፊዝ ምን አለ? أظن أنه الحافظ ابن حجر نعم። ويؤخذ من حرصها አለ። شوفوا ويؤخذ ይወሰዳል من حرصها ከሷ ጉጉት على ذلك في شعبان ሻዕባን ውስጥ ቀዳ ማውጣት ላይ በጣም ጉጉ ከመሆኗ ይወሰዳል። أنه لا يجوز تأخير القضاء أنه ነገሩ لا يجوز አይፈቀድም የሚለው تأخير القضاء حتى يدخل رمضان آخر ሌላ ረመዳን እስኪገባ ድረስ ቀዳን ማቆየት አይፈቀድም የሚለው ላይ ለምንድን ነው ሻዕባንን ረሱል ሰለም አብዛኛው ምን ያደርጋሉ? ምን ያደርጋሉ? ይጾማሉ። የዛን ጊዜ لمكان رسول الله ይቀላል። እሳቸውም ጾመኛ ናቸዋል። ገብቷችኋል ያ ጀማ? አሁን በደንብ ግልጽ ሆኗል። انتهى كلامه አለ። ስለዚህ ይሄ ዑለማዎች የተስማሙበት የአይሻን ንግግር ተከትሎ የተስማሙበት ነው ማለት ነው። አሁን ሱና ጾሞች ውስጥ ይመጣል አሁን የጠየቅከው ኢንሻአላሁ ተዓላ።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.